بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ወቅቱ ዙህር በአጠቃላይ ከላይ በድምሩ አይተነዋል። ጁምላውን የሶላት የአምስት አውቃት ሶላት ጊዜዎችን በተመለከተ አሁን ደግሞ አምስቱንም አውቃት ሶላት እያንዳንዱን ነጠል አድርገን የምናይበት ነው። ወቅቱ ዙህሪ የዙህር ጊዜው ተበየነ ሚን አልሐዲተይን አልሙተቀዲመይን ካለፉት ሁለት ሐዲሶች ግልጽ ሆኖልናል። አነ ወቅተ ዙህሪ የዙህር ጊዜው የብተዲኡ የሚጀምር መሆኑ ሚን ዘዋል ሸምሲ ፀሐይ ዘንበል ካለች በኋላ የሚጀምር መሆኑ ግልጽ ሆኖልናል። አን ወሰጥ ሰማኢ ከሰማይ መካከል ወደ መግቢያዋ ዘንበል ካለች በኋላ ዙሁር እንደሚገባ ተብራርቶልናል። ወይም ተዱ ሚሳም መሆኑንም አውቀናል። ኢላ አን የሲረ እስከሚሆን ድረስ ዚሉ ኩል ሸይኢን የሁሉም ነገር ጥላ ሚስለሁ ቢጤውን አምሳያውን እስከሚሆን ድረስ እስከዚህ ድረስ ዙሁር እንደሚገኝ አውቀናል። ሲዋ ሲቀር ፈይኡ ዘዋሊ የእስቲዋ ላይ ፀሐይ እኩለ ሰማይ ላይ በምትሆንበት ጊዜ ያለችዋ ጥላ ስትቀር ማለት ነው። ከዛች ትንሽ ፈቀቅ ብለን የተወሰኑ ሳንቲሜትሮችን ከእስቲዋዋ ጥላ ፈቀቅ ብለን ነው መለካት የምንጀምረውና ኢላ አነሁ ነገሩ ሲቀር ዩስተሐቡ ይወደዳል ተእኺሩ ሰላት ዙህሪ ኢላ አነሁ ዩስተሐቡ ተእኺሩ ሰላት ዙህሪ የዙሁር ሶላትን ማቆየት የሚወደድ ከመሆኑ ውጭ አን አወል ወቅቲ ከወቅቱ መጀመሪያ ማቆየት የሚጠላ ከመሆኑ ጋር ነገር ግን እያንዳንዱ ጥላ የራሱን ቢጤ እስከሚሆን ድረስ ይቆያል ብለናል። عند ኢላ አነሁ ነገሩ ሲቀር ነው ይስተሐቡ የሚወደድ ይወደዳል ማለት ነው። ተእኺሩ ሰላት ዙህሪ የዙሁር ጊዜን ማቆየት አን አወል ወቅቲ ከመጀመሪያው ጊዜው عند ሽደት الحر ሙቀቱ በጣም የበረታ ጊዜና ማቆየቱ ይወደዳል። ሐታ ላ የዝሀበ አልኹሹዕ አላህን መፍራት ከልባችን እንዳይወገድ በሚል ስጋት ትንሽ ቀዝቀዝ እስከሚል ድረስ ማቆየቱ ይወደዳል ነው። ወተዕጂሉ ማቻኮል ፊ ገይሪ ዛሊከ ከሙቀት ውጭ ባለ ጊዜ ንጹህ አየር ወይንም ቀዝቀዝ ያለ አየር ባለበት ጊዜ ደግሞ አወለል ወቅት ላይ የመጀመሪያው ጊዜ ላይ መስገድ ይወደዳል ነው። ወደሊሉ ሀዛ የዚህ ማስረጃ ማረዋሁ አነሱን አነስ ያወሩት ነው። ቃል አሉ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ነብዩ ነበሩ ኢዘ እሽተደ አልበረዱ ብርዱ በጠነከረ ጊዜ በከረ ቢሰላቲ ዙህርን በመስገድ በጧት ይሰግዱታል። በጧት ማለት አወለል ወቅቱ ላይ የወቅቱ መጀመሪያ ላይ ይሰግዱታል። ወኢዘ እሽተደ አልሐሩ ሙቀቱ በጣም በሞቀ ጊዜ አብረደ ቢሰላ ሶላት አየሩን አብርደው ወደ ኋላ ወስደው ይሰግዱት ነበረ። ረዋሁል ቡኻሪዩ ቡኻሪ ዘግበውታል ነው። ስለዚህ ይሄ ዙህርን ወደ ኋላ እንድናንጓደው እንድናቆየው በጣም በረሃ በሆነ አካባቢ ላይ ያ ተወዳጅ ነገር ነው የሚሆነው ነው። ሁለተኛው ወአን አቢ ዘርን ቃል ከአቡ ዘር ተይዞ ኩና መዓ ነቢይ ሰለላሁ ዐለይሂ ወሰለም ከነብዩ ጋር ነበርን ፊ ሰፈሪን መንገድ ላይ ፈአራደ አልሙአዚኑ አዛን የሚያደርገው አሰበ አን ዩአዚነ ዙህረ ለዙህር አዛን ሊያደርግ አሰበ። ፈቃለ አሉት አብሪድ አቀዝቅዝ ቆይ ገና ነው አሉት። ثم أراد أن يؤذن አሁንም ትንሽ ቆየት ብሎ አዛን ማድረግን አሰበ። ፈቃለ አብሪድ ቆይ አብርድ አሉት። መረተይን አው ሰላሰን ሁለቴ ወይንም ሶስት ጊዜ ሐታ ረአይና እስካየን ድረስ ፈይአት ተሉሊ የእንትኖችን የተሉል ማለት የአፈር ቁልሎችን እስካየን የነሱ ጥላ እስከታየ ድረስ ማለት ነው። በደንብ በቃ የቁልሉ ጥላ በደንብ እስከታየ ድረስ። ثم قال ከዛሉት إن شدة الحر የሙቀቱ መበርታት من فيح جهنم ከጀሃነም ትንፋሽ ነው። فإذا اشتد الحر ሙቀቱ በበረታ ጊዜ فأبردوا بالصلاة በሶላት አብርዱ ቀዝቀዝ አድርጋችሁ ስገዱ አሉ። رواه البخاري ومسلم ቡኻሪና ሙስሊም ዘግበውታል።
غاية الإبراد አሁን እንግዲህ ማቀዝቀዝ ይወደዳል እየተባለ ነው። እስከ ምን ድረስ ነው ማብረድ ያለው ቢባል قال الحافظ ሐፊዝ ኢብኑ ሐጀር ምን አሉ? في الفتح ፈትሑል ባሪ የቡኻሪ ሸርሕ ነው። እዛ ላይ ምን ብለው አብራርተዋል? واختلف العلماء ዑለማዎቹ ተለያይተዋል። في غاية الإبراد ማብረድ እስከ ምን ድረስ ነው፣ እስከ ስንት ሰዓት ድረስ ነው በሚለው ነገር ላይ ተለያይተዋል። فقيل ተብሏል حتى يصير الظل ذراعا ጥላው አንድ ክርን እስከሚሆን ድረስ ነው ብለዋል። የራሱ የሰውየው ጥላ ማለት ነው። بعد ظل الزوال ከፀሐይ እኩለ ሰማይ ከሆነችው ጥላ በኋላ፣ ከዛ በኋላ ነው የሚለካው ምንጊዜም እንጂ ከእግራችን ስር ፈልፍለን አይደለም የምንለካው። ትንሽ ራቅ ብለን ከጫማችን ጋር አንስተን ወደዛ ነው የምንለካው ነው። وقيل በሌላ ሪዋያ ደግሞ ተብሏል ربع قامة የቁመታችን አንድ አራተኛ ነው ተብሏል። وقيل ثلثها በሌላ ዘገባ ደግሞ የቁመታችን አንድ ሶስተኛ ጥላ ሲያክል ያኔ ድረስ መስገድ ይቻላል ተብሏል። وقيل በሌላም እንዲሁ ያሉ ዑለማዎች አሉ نصفها የቁመታችንን እኩል ግማሽ አንድ ሁለተኛ እስከሚሆን ድረስ ማብረድ ማቀዝቀዝ ይቻላል ብለዋል። وقيل غير ذلك ከዚህም ውጭ የተባለ ነገር አለ አሉ። والجاري على القواعد እንግዲህ በ principle ደረጃ ደግሞ ያለው የተቀመጠው أنه يختلف باختلاف الأحوال ሁኔታዎች በመለያየታቸው አሰጋገዱም የሚለያይ የመስገጃው ሰዓትም የሚለያይ መሆኑ ነው። ولكن ነገር ግን بشرط በመስፈርት መሆን አለበት። ألا يمتد إلى آخر الوقت እስከ ጊዜው መጨረሻ ድረስ እንዳይሄድ። ይህንን መስፈርት በማድረግ በጣም በጣም ከሞቀ እንግዲህ እስከ ሱሉስ ድረስ ወይንም እስከ ግማሽ ድረስ ሊሄድ ነው። አይ በጣም የማይሞቅ ከሆነ እንግዲህ ሩብዑ ቃማ ያልነው ልናይ ነው፣ ወይንም ደግሞ አንድ ክርን ያክል የሚለው ይታያል። ብቻ እንደ ወቅቱ አሁን ጉዳት አያደርስም በሚባልበት ሰዓት፣ ያም ሆኖ ግን ያኛው አስር ሶላት እስከማይመጣበት ጊዜ ድረስ ሊሆን ይችላል እንደየሁኔታው እያሉን ነው። ሁለተኛው እንግዲህ ይሄ የመጀመሪያው የዙህር ወቅት ነው። ሁለተኛ ከዙህር ቀጥሎ የምናገኘው አስር ነው። وقت صلاة العصر የአስር ሰላት ጊዜው መቼ ነው ቢባል يدخل ይገባል بصيرورة ظل الشيء مثله ያንዳንዱ ነገር ጥላውን በመምሰሉ አስር ሰላት ይገባል። بعد فيء الزوال ፀሐይ ዘንበል ያለችበት ጥላ ከሱ በኋላ እሱ ሳይቆጠር ويمتد ይሳባል إلى غروب الشمس ፀሐይ እስከምትገባ ድረስ የዓስር ሰላት ጊዜው ይሆናል ነው። فعن أبي هريرة رضي الله عنه ከአባ ሁረይራ ተይዞ أن النبي صلى الله عليه وسلم قال ነቢዩ አሉ من أدرك ركعة አንድ ረክዓን ሰላት ያገኘ من العصر ከዓስሩ ወቅት قبل أن تغرب الشمس ፀሐይ ከመግባቷ በፊት ከዓስር ሰላት አንድን ረክዓ ያገኘ فقد أدرك العصر ዓስር ሰላት ሙሉን እንዳገኘ አራቱንም ረክዓ በሰዓቱ እንደሰገደ ይቆጠርለታል። رواه الجماعة ጀማዓዎቹ ዘግበውታል። ورواه البيهقي بلفظ በይሃቂ ደግሞ እንዲህ በሚል ቃል ዘግበውታል። من صلى من العصر ከዓስር የሰገደ ركعة አንድን ረክዓ قبل أن تغرب الشمس ፀሐይ ከመግባቷ በፊት ثم صلى ما بقي بعد غروب الشمس ከዛም የቀሩትን ሶስት ረክዓዎች ፀሐይ ከገባች በኋላ ሰገደ። لم يفته العصر ዓስር አላመለጠውም፣ ያው አዳእ ሆኖ ትኩስ ሆኖ ተይዞለታል ይላሉ። ይሄ እንግዲህ ያው እስከዚህ ደረጃ ማቆየት ይቻላል ማለትን ሳይሆን የሚያሳየው ፈቀደለት ማለት ሳይሆን ያው በችግር ወይ በእንቅልፍ ወይ በሆነ ረስቶት ምናምን እስከዚህ ድረስ ከዘገየ እያወቀ እንደማይቻል መቼስ ይሄ የታወቀ ነው። ወቅቱል ኢኽቲያር የተመረጠው ወቅት እስከ ስንት ሰዓት ነው ቢባል፣ ወቅቱል ከራሃቲ የተጠላበትስ ወቅት እስከ ስንት ሰዓት ነው ቢባል ይሄ የዐስር ሰላት ማለት ነው። ወየንተሂ ወቅቱል ፈዲለቲ ወልኢኽቲያር ዐስር ሰላት መስገድ የሚመረጥበት ጊዜ ያልቃል። ቢስፊራር ሸምሲ ፀሐይ በመደለቷ ዳልቻ በመሆኗ በመቀየሯ ሽሯማ color ስትይዝ እስከዛ ሰዓት ድረስ መስገድ እንችላል። ከዛ በኋላ ግን وقت الكراهة ይሆናል። وعلى هذا በዚህ ላይ يحمل حديث جابر የጃቢር ሐዲስ በዚሁ ላይ ይፈሰራል። وحديث عبد الله بن عمرو المتقدمين ያለፉት እነኚህ ከላይ ያየናቸው ሁለቶቹ ሐዲሶች አንድ ረክዓ ያገኘ የሚለው ያው በዚሁ ነው የሚፈሰረው ማለት ነው። ወአማ ተእኺሩ الصلاة ሰላቷን ማቆየትማ ኢላ ማ ባዕደ አልኢስፊራሪ ፀሐይዋ ዳልቻ ከሆነች በኋላ ማቆየቱ ፈሁወ ይሄ ወኢን ካነ ጃኢዘን የሚበቃ እንኳን ቢሆን ኢላ አነሁ መክሩሁን ነገር ግን የተጠላ ነው የሚሆነው። ኢዝ ካነ ሊገይሪ ዑዝሪን ያለ ምክንያት ከሆነ ይጠላል ነው እዚህ ደረጃ ላይ መድረሱ። የሚጠላው ደግሞ አላህ Subhanahu Wa Ta'ala ስለሆነ ባወለል ወቅቱ መስገድ አለብን። አላህ የሚጠላውን ነገር መቼስ መስራት በጣም ያስከፋላ፣ ጥሩ ነገር አይደለም ሐቂቃ። فعن أنس قال ከአነስ ተይዞ سمعت رسول الله صلى الله عليه وسلم ረሱሉን ሰምቻለሁ አለ። يقول ሲሉ تلك صلاة المنافق ይሄ የሙናፊቅ ሰላት ነው። يجلس ይቀመጣል፣ يرقب الشمس ፀሐይን እየተጠባበቀ حتى إذا كانت የሆነች ጊዜ بين قرني الشيطان በሸይጣን ቀንዶች መካከል ልትገባ ባለች ጊዜ قام ይቆማል። فنقرها ይተከትካታል፣ أربعا አራት ጊዜ ይተከትካታል። ዶሮ ጥሬን እንደምትተከትከው እንደምትለቅመው ልቅም ልቅም አድርጎ ቶሎ ይጨርሳታል። لا يذكر الله إلا قليلا ትንሽን እንጂ አላህን አያወሳም አያስታውስም። ይሄ የሙናፊቆች ሰላት ነው ብለዋል ነብዩ አለይሂ ሰላቱ ወሰላም። ስለዚህ ንግድ ላይ በጣም busy ሆነን በሚል ምክንያት ሰዎች ጋር ወሬ ይዣለሁ በሚል ምክንያት ሰላትን ወደ ኋላ ማቆየት የንፍቅና ባህሪ እንዳለብን ስለሚያሳይ አደራ እላችኋለሁ። رواه الجماعة ጀማዓዎች ዘግበውታል። ሰባቱም የሐዲስ ምሁራኑ ዘግበውታል ማለት ነው። ይሄ እንግዲህ ጀማዓ ሲባል በጣም ጠንካራ ነው ሐዲሱ። إلا البخاري ቡኻሪ ሲቀሩ ኢብኑ ማጃህ ኢብኑ ማጃህም ሲቀሩ፣ ስለዚህ አምስቶቹ ዘግበውታል ነው። قال النووي ኢማሙ ነወዊ ምን አሉ? في شرح مسلم ሙስሊምን ሸርሐዋል። ኢማሙ ነወዊ እንግዲህ በጣም ትልቅ ዓሊም ናቸው። قال أصحابنا የኛ ባልደረቦች ብለዋል አሉ። እንግዲህ ኢማሙ ሻፊዒ ዑለማዎች ማለታቸው ነው። للعصر ለዓስር ሰላት خمسة أوقات አምስት ጊዜያቶች አሏት ብለው ተናግረዋል። واحد አንደኛ وقت فضيلة የሚመረጥበት ጊዜ ነው። واختيار ሌላው ደግሞ ያው ተመራጩ ካለፈ ደግሞ በላጭ ጊዜ ነው። وقت فضيلة واختيار የሚመረጥበት ጊዜ ደግሞ ከዛኛው ደግሞ ሻል ያለ ከሱ በኋላ ከሚመጣው ማለት ነው። وجواز بلا كراهة ያለምንም መጠላት የሚበቃበት ወቅትም አለው። ይሄ ሶስተኛው ነው። አራተኛ وجواز مع كراهة ከከራሃ ጋር ከመጠላቱ ጋር የሚፈቀድበት ጊዜ አለው። አምስት እና የመጨረሻ ووقت عذر የችግር ጊዜም ሌላ ጊዜ አለው ብለዋል ነው ሊያብራሩት ነው። فأما وقت الفضيلة በጣም በላጭ የሆነው ወቅቱ فأول وقتها ልክ ወዳው ሶላቱ ጊዜው እንደገባ መስገዱ ነው አሉ። ووقت الاختيار በምርጫችን ደግሞ ምርጫ የምንማረጥበት ጊዜ يمتد ይሳባል إلى أن يصير እስከሚሆን ድረስ ظل الشيء مثليه ሁሉም ጥላዎች ሁለት አምሳያውን እስከሚሆን ድረስ። ለምሳሌ 1 ሜትር በትር ቢኖረን ያችን እንደዚህ በምናቆምበት ጊዜ 2 ሜትር ከሆነ ጥላው ማለት ነው። እስከዛ ሰዓት ድረስ وقت الجواز ነው፣ ችግር የለውም፣ በቂ ሰዓት ነው፣ መስገድ እንችላለን ማለት ነው በዚህ ሰዓት ውስጥ። ووقت الجواز ይሄ وقت الاختيار ነው። وقت الجواز وقت الاختيار ማለት እንግዲህ የተሻለ ነው። وقت الفضيلة የበለጠ ነው ከሁሉም። ከዛ በኋላ በዲግሪ አነስ ብሎ ደግሞ وقت الاختيار ይመጣል። ከዛ በኋላ وقت الجواز ነው። ይሄ ደግሞ ያው እንግዲህ ወደ ኋላ እየሄድን ስንመጣ إلى الاصفرار ፀሐይዋ እስከምትደልስ ድረስ ዳልቻ እስከምትሆን ድረስ ልትገባ አካባቢ ማለት ነው። ይሄ almost እስከዛ ሰዓት ድረስ ይቻላል። በእንደው ይሄ አሁን يجوز لا يجوز ላይ ነን ያለ ነው እንጂ ዳዕዋ ላይ አይደለም። እንግዲህ እዚህ የሚፈለገው እንትን ላይ ስንመጣ وقت الفضيلة ነው። وقت الاختيار እንኳን መግባት አይፈለግም ነው በ normal እንትን። ይሄ ግን يجوز لا يجوز ነውና ፊቅሁ በዚህ መልኩ ነው የተቀመጠው። እንደው ከቆየ ነው ከቆየ እስከዚህ ድረስ ይሄ ነው እስከዚህ ድረስ ይሄ ነው ለማለት ነው የተፈለገው። وقت الجواز مع الكراهة አሁን ደግሞ ከመጠላቱ ጋር የሚበቃበት ሰዓት حال الاصفرار ፀሐይዋ ዳልቻ በሆነች ጊዜ ነው።
إلى الغروب ፀሐይ እስከሚገባ ድረስ ማለት ነው። ይሄ እንግዲህ وقت الجواز مع الكراهة ይባላል። ከመጠላቱ ጋር ያው ሶላቱ ይገኛል ቢሰገድም ነው። وقت العذر የችግር ጊዜ ደግሞ የተባለው وهو وقت الظهر የዙሁር ወቅት ነው። في حق በአንድ ግለሰብ ላይ من يجمع بين العصر والظهر በዙሁርና በዐስር መካከል ለሚሰበስብ ሰው አስር ጊዜው ሳይደርስ ዙሁር ላይ ተቅዲም አድርጎ አስሩን ወደ ዙሁር አምጥቻለሁ ብሎ ዙሁር ላይ ለችግር መስገድ ይችላል አስርን ነው። لسفر ምክንያቱ መንገደኛ ሆኖ ሊሆን ይችላል። أو مطر ወይም መንገደኛ ባይሆንም ቤቱም ሆኖ ዝናብ ከዘጋው አስሩን ወደ ዙሁር አምጥቶ ሊሰግድ ይችላል። ويكون العصر አስር ይሆናል في هذه الأوقات በእነኚህ ጊዜያቶች الخمسة በእነኚህ አምስት አውቃቶች أداء ትኩስ ሆኖ ይሰገዳል። فإذا فاتت كلها እነኚህ አምስት ጊዜያቶች ብታመልጥ بغروب الشمس ፀሐይ በመግባት صارت قضاء ቀዳ ሆኖ ይገኛል ይወድቃል ነው። ከዚህ በኋላ አውቀን ካሳለፍነው ቀዳ ነው ሊሆን የሚችለው ማለት ነው። መርሐባ። ተእኪዱ ተዕጂሊሃ ሰላት ማቻኮልን ማጠንከርን ይናገራል። في يوم الغيم በደመና ቀን ደመና ሲሆን አስርን ቶሎ መስገዱ አግባብነት እንዳለ ይናገራል። عن بريدة الأسلمي قال كنا مع رسول الله صلى الله عليه وسلم ከረሱል ጋር ነበርን ይላሉ። في غزوة በአንድ ዘመቻ ላይ አብረን ነበርን። فقال النبي አሉ بكروا بالصلاة በሰላት ቶሎ ስገዱ፣ ሶላትን ቶሎ ስገዱ። في اليوم الغيم በደመና ሰዓት ፀሐይ አይታይም፣ ጊዜውን ስለማታውቁት ቶሎ ስገዱ ብለዋል። فإن فاتته صلاة العصر فإن من فاتته صلاة العصر የዐስር ሰላት ያለፈችው ሰው እኮ فقد حبط عمله ስራው ተበላሸበት አሉ። አንድ ዐስር ሰላት ካለፈን በቀን እንግዲህ የዛን ቀን ሙሉ ሶላታችን I mean ኸይራችን ታብሷል ማለት ነው። በቃ رواه أحمد وابن ماجه وابن القيم። الترك نوعان መተው ሁለት አይነት ነው። ترك كلي ሙሉ ለሙሉ ሶላትን መተው ነው። لا يصليها أبدا ሁልጊዜ የማይሰግድህ ከሆነ አስርን فهذا ይሄ ሰው يحبط العمل جميعه ስራው በአጠቃላይ የታበሰ ይሆናል። وترك معين ሌላኛው ደግሞ specific የሆነ መተው ነው። في يوم معين በተወሰነ በሆነ በሚታወቅ ቀን فهذا يحبط عمل اليوم የዛ ሶላቱን የተወበት ቀን ስራ ይታበሳል አስርን ባለመስገዱ ምክንያት ማለትን ያስይዛል ይላሉ ሲያብራሩት። ስለ አስር ስናወራ እንግዲህ አንድ የሚመጣ ነገር አለ። صلاة العصر ይሄ صلاة الوسطى ነች። ይሄ የታወቀ ነው። የዐስር ሰላት መካከለኛ ምርጡ ሰላት ተብላለች። قال الله تعالى حافظوا على الصلوات በሰላቶች ላይ አደራ ተጠባበቁ ብሏል። والصلاة الوسطى وقوموا لله قانتين ሰላተል ውስጧንም አደራ የዐስር ሰላትንም አደራ وقوموا لله قانتين ለአላህም ጸጥ ያላችሁ ስትሆኑ ቁሙ ሰላትን ስገዱ ብሏል። እንግዲህ حافظوا على الصلوات ሲል ተካቶ ነበር። እንደገና والصلاة الوسطى ብሎ ደግሞ አስር ሰላትን ለይቶ አወጣት። وقد جاءت الأحاديث الصحيحة صحيح የሆኑ ሐዲሶች መጥተዋል። مصرحة አብራሪ ሆነው ግልጽ አድራጊ ሆነው بأن صلاة العصر هي صلاة الوسطى ቁርአን ላይ ሰላቱል ውስጣ የተባለችው የዐስር ሰላት እንደሆነች ግልጽ የሚያደርጉ ሐዲሶች ተገኝተዋል። አንደኛ عن علي رضي الله عنه ከዓሊ ተይዞ أن النبي صلى الله عليه وسلم ነብዩ قال يوم الأحزاب የአሕዛብ ዘመቻ ቀን አሉ ملأ الله قبورهم وبيوتهم نارا አላህ ቀብሮቻቸውንና ቤቶቻቸውን በእሳት ይሙላውና كما شغلونا عن الصلاة الوسطى ከመካከለኛዋ ከምርጧ ሶላት እኮ busy ያደረጉን حتى غابت الشمس ፀሐይ እስከገባች ድረስ busy ያደረጉን አይደል? ለዚህ አላህ እንዲህ አድርጋቸው ብለው ተራግመዋል ነው እነኛ ኩፋሮቹን። رواه البخاري ومسلم ولمسلم وأحمد وأبي داود شغلونا عن الصلاة الوسطى ብለው ተናግረዋል። صلاة العصر ከሰላተል ውስጧ ከዐስር ሰላት busy አደረጉን ከዛ አሻቀሉን አይደለም። ስለዚህ አላህ እንዲህ አድርጋቸው ብለው ተራግመዋል ነው። ሰላተል ውስጧ ዐስር መሆኗ እዚህ ጋር specify ተደርጋለች ነው። ሁለተኛው ማስረጃ وعن ابن مسعود قال حبس المشركون رسول الله صلى الله عليه وسلم ሙሽሪኮቹ ረሱሉን አገቷቸው። عن صلاة العصر ከዓስር ሰላት አገቷቸው። ማገት ማለት እንዴት ነው? ያው የአሕዛብ ዘመቻ ጊዜ እንግዲህ በጣም ከፍተኛ ቁጥር ያለው መዲና አካባቢ የነበሩት ሰሓቦች በጣም አናሳ ናቸው። ነገር ግን ከመካ ምናምን አጠቃላይ ተሰባስበው ይሄ ገጠፋንን ይዘው ወደ 10,000 የሚሆን የጦር ሰራዊት ነው እንግዲህ መዲናን የዘመቱት ሰሓቦችን ከምድር ገጽ ለማጥፋት ማለት ነው። እና ያኔ ምንም የሚቻል ጦር ስላልነበረ ሰልማን አልፋሪሲ ባመጣው ሐሳብ መሰረት መዲና ዙሪያዋ እንድትማስ ነበር። ፈረስ ዘሎ የማያልፈው ጉሬ ዙሪያውን መዲና እንዲማስ ነበረ የታዘዘውና በዚህ መሰረት ያንን እንትን እየማሱ አዲስ አረቦች የማያውቁት አዲስ ታክቲክ ነው፣ የጦር ስልት ነው። ያን ሲምሱ እንግዲህ አስር ሰላት አለፈ ማለት ነው። በዚህ ምክንያት ያው ከሙሽሪኮች ራሳቸውን ለመከላከል ሲያደርጉ ነበርና ያለፋቸው በዚህ መልኩ ሊራገሙ ችለዋል ነው። حبس المشركون رسول الله صلى الله عليه وسلم ረሱሉን ሙሽሪኮቹ አገቷቸው ነው፣ busy ያደረጓቸው عن صلاة العصر ከዓስር ሰላት حتى احمرت الشمس ፀሐይዋ ቅልት እስካለች ድረስ ማለት ነው። ልትገባ ስትል ቀይ ትሆናለች እስከዛ ሰዓት ድረስ واصفرت ዳልቻ እስከሆነች ድረስ። فقال رسول الله صلى الله عليه وسلم ረሱል አሉ شغلونا عن الصلاة الوسطى ከመካከለኛዋ ሰላት እኮ busy ያደረጉን صلاة العصر ከዓስር ሰላት ብሎ አሁንም specify ያደረጉ። ملأ الله أجوافهم አላህ ሆዳቸውን አፋቸውን ይሙላውና وقبورهم نارا ቀብሮቻቸውንም ጀሃነም እሳት ይሙላውና እንደዚህ ያደረጉብን አሉ። أو حشا أجوافهم ወይም ደግሞ حشا በሚለው መጥቷል። ملأ የሚለው حشا በሚለው وقبورهم نارا ያው ቀብራቸውን አላህ እሳት ይሙላው ብለዋል ነው። رواه أحمد ومسلم وابن ماجه ኢማሙ አሕመድ ሙስሊምና ኢብኑ ማጀህ ዘግበውታል ማለት ነው። فلله الحمد።